ኧረ ኧረ በእውነት እናንተ ሰዎች እግዚአብሔርን ፍሩ እንጂ፣ እግዚአብሔርን ፍሩ። እንዲህ አይነት ተረት ተረት ውሃ ሙላትና ተረት ተረት እያሳሳቀ ነው የሚገድለው ወገኖች፣ እያሳሳቀ ነው የሚገድለው። እስኪ እነ አቶ ዘበነ ለማ የሚባሉ የተረት አባቶች የሚሉትን እንስማና እንመለስ።
ቅዱሳን እኮ ምድር ውስጥ እኮ ቅዱሳን አሉ። ዋልድባ ገዳም አሁን ብዙ ሰው አያውቀውም። የዋልድባ ገዳም ሚስጥር የድንጋይ ቆብ እኮ ተሰፍቶላቸው ምድር ውስጥ ያሉ ሰዎች አሉ እስከ ምጽአት ድረስ እንዲቆዩ የማይሞቱ ሕያው የሆኑ ክርስቶስ ራሱ ተቀመጡ እስከ ምጽአት ያላቸው።
ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ እኛ የሞተልን ጌታ አለ፣ ይበቃናል። የአቡዬን አይን ወፍ ጠጣች ብለህ ፈሪ ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከ ይሁን። ተወን። በቃ አታክብዱብን። በቃ ዘመዶቻቸውም ከብዶባቸው አይሙቱ። እውነቱን ተናግረን ለየትኛው ጊዜ ነው? ዓለማውያን እንኳን 100 ዓመት ለማይሞላ እድሜ ብለው ቅመው ጠጥተው አጨሰው ሁሉን ነገር አድርገው ይከናወናሉ። ታዲያስ እኔስ ከእነሱ የተሻለ ከ100 ዓመት በላይ ልኖር ነው? ባለችኝ እድሜ እንቅጩን ተናግሬ ባልፍ ይሻለኛል እንጂ ወንድሞቼና እህቶቼ ታላላቅና ታናናሾቼ ሲታረዱ ማየት አልፈልግም። ስለዚህ እንቅጩን እናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ኢየሱስ ብቻ ነው። ሃሌሉያ።
አሉልህ ጫካ ውስጥ እንደ ግንድ ቆመው ሰው አይመስሉም፣ ዛፍ ነው የሚመስሉት። እላያቸው ላይ ምናምን በቅሎ እየጸለዩ ነው። ምን አድነኝ፣ መንግስትን አትንሳኝ፣ እባክህ የዘላለም ሕይወት ስጠኝ እያሉ እና እንደነሱ ልትሞክር ታስባለህ? ብትሞክር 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 እነሱ ጋር ብትደርስ ነው። እነሱም ግን እንዲህ እያሉ ነው፣ እባክህ አድነኝ፣ የዘላለም ሕይወት ስጠኝ። መጽሐፉ ለሚያምን ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል አለ። ይሄን የኪዳን ደም ለምን ትረግጣለህ? ይህን የጸጋ መንፈስ ለምን ታክፋፋለህ? ለሆኑ ፓስተሮች፣ ለሆኑ ጴንጤዎች፣ ለሆኑ ቄሶች፣ ለሆኑ አገልጋዮች፣ ለሆኑ ጳጳሳት፣ ለሆኑ ሸከና no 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 no። ስጋ ናቸው፣ ሟች ናቸው። አፈር ይለብሳሉ፣ ይቀበራሉ፣ ይሞታሉ፣ ብል ይበላቸዋል። መስዋዕቱ ግን እግዚአብሔር ረክቶበት ጨርሷል። አብ ረክቷል። የሚሻለው የጸጋው ክብር ይመሰገን ዘንድ አደል ያደረገው እግዚአብሔር መጽሐፉ የሚለው የጸጋው ክብር ምን ይል ዘንድ እንድታመሰግን። እጸድቃለሁ ብሎ መልካም መስራት፣ እጸድቃለሁ ብሎ መንከራተት፣ እጸድቃለሁ ብሎ በጎ፣ እጸድቃለሁ ብሎ ድሃ ማብላት፣ እጸድቃለሁ ብሎ መልካም ስራዎች ላይ እጸድቃለሁ ብሎ እንግዲህ አስቡ፣ እኛም ድሃ እንረዳለን፣ ግን ይህን ለእናንተ አልነግርም። ድሃ የሚረዳው ለምንድን ነው? በክርስትና ለመጽደቅ ነው ነው ስለጸደቀ ስለጸደቀ። ባጭሩ የሚያጸድቅ ስራ በዓለም ላይ የለም። የምን ስራ ነው ያለው? የጽድቅ ስራ። ድሃ ማብላት የጽድቅ ስራ ነው። ችግረኛ መርዳት፣ ማናቸውም በጎ ነገሮች ሁሉ የጽድቅ ስራ ናቸው። ግን የሚያጸድቅ ስራ እስካሁን በዓለም የለም። የሚያጸድቅ ስራ በአዲስ ኪዳን የተገለጠው። በብሉይ ኪዳን አትስረቅ፣ አትግደል፣ አታመንዝር፣ ድሃ እርዳ ምናምን ነው። ያ ሁሉ የጽድቅ ስራ ነው። የሚያጸድቅ ስራ ሊሆን አልቻለም። የሚያጸድቅ ስራ በአዲስ ኪዳን ተገለጠ። እሱም ኢየሱስ የነገረን ነው። ምን አሉ? ጌታ ሆይ ይሄ አብ እንድንሰራው የሰጠን ስራ ምንድን ነው አሉ። ኢየሱስ ምን አለ? እንድትሰሩት አብ የሰጣችሁ ስራ በላከው በልጁ ማመን ነው አላቸው። Praise God። ስለዚህ አንድ ስራ ብቻ ያጸድቃል፣ በላከው በልጁ ምን ማድረግ? ማመን። አብ የሰጠን ስራ እሱ ያጸድቃል። በመጽሐፍት የተሰጡን በጎ ስራዎች ሁሉ የጽድቅ ስራ ሲሆኑ እግዚአብሔር በልጁ የሰራ
ሌላኛውን ደግሞ የተረት አባት አየልኝ። ማን ነው? አባ ገብሬ ነው ወይስ አባ ገብሬ አባ ደንባሬ? ራሱ ተደናብሮ ህዝቡን የሚያደናብር ሰማ። የሰይጣን የጸሎት ሰዓት አንድ ሰዓት ነው አለ። እንደገና ሰይጣን ደግሞ የሚጸልይበት ሰዓት አለ። ምን እያለ አቤቱ ይቅር በለኝ እያለ ነው። ሰውን የሚያስፈራሩ በቃ ከአጋንንት ጋር ህብረት ያላቸው መነኮሳት፣ ከአጋንንት ጋር ህብረት ያላቸው ሰባኪያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ አሸን የፈሉ ህዝቡን የሚያደናብሩ ፖለቲካ ሰባኪዎች ከማን ነው የተማራችሁት ለመሆኑ? ማን ነው ያስተማራችሁ ለመሆኑ? እስኪ ንገሩኝ፣ ማን ነው ያስተማራችሁ? መጽሐፍ ቅዱስ የእግዚአብሔር ቃል በአንድ በደል ምክንያት ፍርድ ለኩነኔ ወደ ዓለም እንደመጣ፣ በአንዱ ጻድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ እንደመጣ፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአንዱ መታዘዝ ደግሞ ብዙዎች ጻድቃን እንደሆኑ ያስተምረናል የእግዚአብሔር ቃል። የጸደቅነው በክርስቶስ ነው። ነፃ የወጣነው በክርስቶስ ነው። የሰይጣን ሰዓት፣ የመነኮሳት ሰዓት፣ እዚህ ዋሻ ውስጥ እንትን ፈልፍለው ገብተው የድንጋይ ቆብ አድርገው እንትን አድርገው ምናምን እያልክ እዚህ ተረት ተረት ግን አትንገር። አንፈልግም ይህን ተረት። ህዝባችንን የባልቴቶችን ወሬ እያወራህ ወደ ሲኦል አታስገባው። ከፈለግ ከአንተ ራስህ ግባበት። ከዚህ በኋላ ማንም አይሰማ። መጽሐፍ ቅዱሳችን ሮሜ 5 ቁጥር 18 እስከ 19 ገብተን ስናነብ የጸደቅነው በክርስቶስ ኢየሱስ ነው። በአንዱ መታዘዝ፣ በአንዱ በክርስቶስ ኢየሱስ የመስቀል ስራ ነው ነፃ የወጣ ነው ወገኖቼ ሆይ። ለዚህ ነው አንዱ ስለ ሁሉ ሞተ ይላል። አንዱ የሚለው ስለ ክርስቶስ ነው። ስለ ማንም የለም፣ ስለ ማንም አይደለም። አንዱ ክርስቶስ ይበቃናል። እዚህ 99 በር እየከፈትክ 99 ዋሻ እየፈለፈልክ እንደ ቀበሮ እና እንደ ፍልፈል ህዝቡን ለምን ታደናብረዋለህ? አባ ደንባሬ። ስለዚህ እባካችሁን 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 ከህዝቡ ጭንቅላት ላይ ውረዱ። ህዝቡ ቀንበር በዝቶበታል፣ ሸክም በዝቶበታል። ክርስቶስ ሸክሙን ያንከባለለለትን ትውልድ እናንተ የበለጠ ደግሞ ጣጣ ውስጥ እንዲገባና ቀንበር እየጫናችሁ ታስሮ እንዲኖር አታድርጉት ወገኖች። ከእንደዚህ አይነት ተረት ተረት እንድትወጡ እኔ እንደ እግዚአብሔር ቃል እመክራችኋለሁ። እውነት እነዚህ ሰዎች ህዝብን የሚበሉ፣ ህዝብን የሚያስበሉ፣ ህዝብን የሚገድሉ፣ ህዝብን የሚያስገድሉ አራዊቶች ናቸው። ይበቃል። ከዚህ በኋላ አንታግሳችሁ። ኢየሱስ ክርስቶስ ዘትማለም ወዮም ወከመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘለዓለም ድረስ ያው ነው፣ ያው ነው። በኢየሱስ ክርስቶስ ሞትና ትንሣኤ ነፃ ወጥተናል። ስለዚህ ህዝቡ በኢየሱስ ክርስቶስ ሞትና ትንሣኤ ነፃ እንዲወጣ ልቀቁት። ተረታችሁን እየተረታችሁ በተረት መርዝ እየገደላችሁት ያለው ህዝብ ከዚህ በኋላ ይበቃዋል። የእግዚአብሔርን ቃል ወተት መጠጣት አለበት። የእግዚአብሔርን ቃል እውነት መገንዘብ አለበት። ወገኖች ሆይ ጌታ ስሙ ለዘለዓለም የከበረና የተመሰገነ ይሁን። እስኪ ከዚህ በመቀጠል ደግሞ